የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
ጓድ ብርሃነ መስቀልና ጓድ ጌታቸው አላምር ወይም ሰመረ በህቡዕ የተመደበበት ጋራዥ ድረስ መጥተው ስለ ደርግ በጻፈው ሀሳብ ላይ ተወያይተው ሄዷል። ሰመረ በፖለቲካ ውስጥ ያለውን እንቅስቃሴ ጠንቅቆ የሚያውቅና የሚረዳም ሲሆን ተንተን አድርጎ የመጻፍ አቅሙም ከፍ ያለ ነው። አሁን እያበሳጨው ያለው ነገር ደግሞ የዘሩ ክህሽን ተግባር ነው። አሳፋሪ የስልጣን ግብ ግብ ተጀምሯል። የሱፍ አበባ ክፍል 12 እነሆ።
ኢሳያስ ሲጋራውን ሽምጥጥ አደረገው። በበኩሌ ነገሩን ጭንቅላትና ጅራት በመለየት በኩል አእምሮዬ ተንጠልጥሎ የቀረው በመጀመሪያው ነጥብ ላይ ነው። ብርሃነ መስቀል በሌለበት ዘሩ ክህሸን ዋና ጸሐፊ ሆኖ ተመርጦ አገኘ። ይህንን በምንም ምድራዊ ተአምር አልቀበልም። በምንም። ከዚህ በኋላ የተሰራውና ወደፊትም የሚሰራው ስህተት ሁሉ የዚህኛው ስህተት ተፈጥሯዊ ቅጥያ ነው። በጣም ቅር አለኝ። ኢሱ፣ እኔ ይህንን ነገር እንደ ቀላል ግድፈት አላየውም። በጭራሽ መሆን ቀርቶ መታሰብ አልነበረበትም። ይህንን የምለው ለብርሃነ መስቀል በመቆርቆር አይደለም፣ ለድርጅቱ በማሰብ ነው። ብታምንም ባታምንም በጉባኤ የተመረጠን መሪ ያለ ጉባኤ ማንሳት የለየለት ጀብደኝነት ነው። በቃ ይሄ ሸር የድርጅታችንን የመጀመሪያው ኩነኔ ነው። እጆቼን በስሜታዊነት አወናጨፍኳቸው። የመጀመሪያው ኩነኔ። ኢሳያስ ያለቀች ሲጋራውን ማጠራቀሚያ ስኒ ውስጥ ደፍጥጦ ወደ እኔ ዞረ። ሰሜሬ፣ ያው በድርጅቱ የዲሲፕሊን ገደብ ምክንያት ነው ሳልነግርህ የቆየሁት እና ይሄ ላንቴ አዲስ ስለሆነብህ ነው እንጂ አሁን ተረስቷል። ይልቅ አሁን ሌላ ፈተናን የመጣው ፓርቲው ትግሉ እንዴት ይቀጥል በሚል ጥያቄ መግባባት አልቻሉም። እና ምን እያደረጉ ነው ይሱ? አይ አንተ ጅማ እያለህ አዳዲስ ነገሮች ተፈጥሯል። በዝንባሌ ደረጃ የመከፋፈል ነገር አለ። ብርሃነ መስቀልና ጌታቸው ማሩ አንድ ላይ ናቸው። ደርግና መኢሶንን ጨምሮ ከሌሎች ግራ ኃይሎች ጋር መተባበር ያስፈልጋል የሚልም አቋም ይዘዋል። ሌሎቹ በተለይ ዘሩ ተስፋዬና ክፍሉ ታደሰ ይሄ የማይሆን ነው ብለዋል። በኃይል ተከራክረው ተከራክረው ለመቀራረብ ሞከሩ። ዋይ አብሮ የመስራት ጥያቄ በመርህ ተይዞ ከደርግ ጋር ውይይት እንዲጀመር ትላንት ተስማምተዋል። የሚሆን ግን አይመስለኝም። ሌላ ሲጋራ ለኮሰ። የምሰማው ሁሉ ቴሌቪዥን ላይ የምመለከተው አይነት ድራማ መሰለኝ። በአንድ ወር ውስጥ ይሄ ሁሉ መፈጠሩ አስደነገጠኝ። ከደርግና ሜሶን ጋር ትብብር፣ ይህ ቅዠት ሲንኳተት ከርሞ ከፖሊት ቢሮ ደረሰ። ምድር ልትከዳኝ ምንም አልቀረኝም። በተለይ ሜሶኖችን ሳስብ ሁሌም ደሜ በቁጣ ይንተከተካል። ሜሶን ማለት የቤቱ ጌታ ሳይጠራው ከውጭ መጥቶ የለመደ እንግዳ ውሻ ነው። ዘሩ ክህሸን ያጫወተኝን አልረሳውም። ሜሶኖች አርቀው ማሰብ የተሳናቸው ፖለቲከኞች መሆናቸውን አራት ማስረጃዎች ጠቅሶ አስረድቶኛል። የኢህአፓ መስራቾች 1964 ዓ.ም. ላይ ኢትዮጵያ ውስጥ በቅርብ ጊዜ አብዮት ይፈነዳል ብለው ተነበዩ። ኃይሌ ፊዳና ሜሶን ይህንን ትንቢት አልተቀበሉትም። እንዲያውም ከ25 ዓመት ወዲህ ኢትዮጵያ ውስጥ አብዮት የሚባል ነገር አትጠብቁ አሉ። ሳይዝላቸው ቀረና የ1966 አብዮት ፈነዳ። በዚህ ጊዜ ግራ ገባቸው። ሁለተኛውን ስህተት የሰሩበት ጊዜ መጣ። የአክሊሉ ሀብተወልድ ካቢኔ ቀውሱን መቋቋም ተስኖት ወደቀ። የእንዳልካቸው መኮንን ካቢኔ ተተካ። ብርሃነ መስቀል እንስ የሚሆነው ነገር እያያችሁ ነው ወይ ብሎ ኃይሌ ፊዳን ጠየቀው። ከኃይሌ መልስ ሲያጣ አዲሱ ካቢኔም ይወድቃል አለው። የኃይሌ ፊዳ መልስ ግን አሁንም ክህደት ነበር። ይወድቃል ብዬ በጭራሽ አልጠብቅም፣ እንዲያውም ከአዲሱ ካቢኔ ጋር ተባብረን መስራት አለብን ብሎ አረፈው። ብርሃነ መስቀል ተስፋ አልቆረጠም። በሌላ ጊዜ ከኃይሌ ጋር ቀጠሮ ይዘው ተገናኙና አንድ ሐሳብ አነሳለት። የአገራችንን ሁኔታ እንደምታየው ነው። አብዮታዊውን ሁኔታ የሚመራ መሪ ድርጅት አልተገኘም። ስለዚህ አብዮቱ የመቀልበስ ዕድሉ ከፍተኛ ነው። ከተራዘመ የመስክ ትጥቅ ትግል መሪነቱን ጨብጠን አብዮቱን ከግብ ማድረስ አለብን አለው። ኃይሌ በንቀት ፈገግ ብሎ እንኳንስ የተራዘመ ትጥቅ ትግል ይቅርና የገማ እንቁላልም ቢሆን መወርወር የለብንም አለው። ይኸው አሁን ደግሞ አራተኛውና ትልቁ ክህደትን ፈጸሙ። ያለምንም ቅድመ ሁኔታ የደርግ አፈ ንጉሥ ሆኖ ድርጅታችን ላይ በጠላትነት ተነሳ። ሳስታውሰው ልክ ገና አሁን እንደተነገረኝ ሁሉ ንድድ አለኝ። ወደ ኢሳያስ ተመልሼ ሲከነክነኝ የቆየ ጥያቄ አነሳሁለት። እና አመራሮቹ በተናጠል እያገኙ ሐሳባችንን ይጠይቁን የነበረው ለዚህ ነዋ እ? አዎ፣ በተለይ ያንተን የጅማ ሪፖርት በተለያየ መንገድ ተርጉሞ ሊጠቀሙበት ሞክረዋል። ብርሃነ መስቀል ሪፖርቱ የከተማ አመፅ ስልት እንደማያዋጣ አሳይቶኛል ብሎ ተረጎመው። መፍትሄው ከደርግ ጋር መተባበር ነው አለ። እነዘሩ ደግሞ ሰላማዊ ትግሉ እያበቃለት መሆኑን አሳምኖናል፣ መፍትሄው ራስን መከላከል ነው አሉት። በረዥሙ ተነፈሰ። ሁለቱም የኔን መፍትሄ ሐሳብ ሆን ብለው እንደዘለሉት ገባኝ። መፍትሄው ድርጅቱ ከተሞችን ለቆ በገበሬው መሃል የትጥቅ ትግል ማካሄድ ነው ማለቴ አልተዋጠላቸውም። ከመገረም አልፌ ነገሩ ፈጽሞ የተለየ አቅጣጫ መያዙ የፖለቲካ ስነ ልቦናና የስነ እውቀት ዝንፈት እንደሆነ ስገነዘብ በጣም አሳሰበኝ። ግልፍ አለብኝ። ሁለቱም እንደዚያ ካሰቡ ለምንድን ነው ታዲያ ኢህአሰን እዛ ተራራ ላይ አንጠልጥለው ለእንግልት የሚዳርጉት? ለምንድን ነው ሸዋና ሲዳሞ አዳዲስ መነሻ መሰረት ፍለጋ ጥናት የሚያደርጉት? ከመጀመሪያው ፕሮግራማችን አልወጣንም ለማለት መረጃ ማዘጋጀታቸው ነው። እኔ ይሄ የሚዋጥልኝ ነገር አይደለም። እዚህ ከተማ ውስጥ ከደርግና ከመኢሶን አፍንጫ ስር የመጎለት ፍላጎት የፈጠረው ተራ የፖለቲካ ግብረ መልስ ነው። ቃላቴ ጠንከር ማለታቸው ለእኔም ታውቆኛል። ሰሙ ወይ ይሄ ያልከው የችግሩን ምንጭ በመረዳት በኩል አንድ theory ነው። በደንብ ተዘጋጅተህ ጥናት ስራበት። በሚቀጥለው የማዕከላዊ ኮሚቴ ስብሰባ ላይ ተጽዕኖ መፍጠር አለብን። አሁን እኔ ልሂድ፣ ደብረ ብርሃን ገብቼ ማደር ይኖርብኛል። ኢሳያስ ተለይቶኝ ሄደ። ጭንቅላቴ ብጥብጥ አለ። ወደ ቢታንያ ብረር ብረር የሚል ግፊት መጣብኝ። ቢታንያና ፍቅሯ የተወጠረ መንፈሴን ለማርገብ እንደሚረዱኝ ግን እርግጠኛ አይደለሁ። ጊዜው ወደ ምሽቱ ሲቃረብ ቢታንያ በአይነ ህሊናዬ ብቅ አለች። ጥሎ አልጣለኝም። ከዛሬ ጀምሮ ብርክታይትን አሰናብቼ ቢታንያ ሆኛለሁ። መጽሐፉ እንደ ሰንፔር ያብረቀርቃል የሚለው ያ የከበረ ማዕድን የቤቲን አይን ሳይሆን ይቀራል። አሁን ያ ውበት በእጄ ገብቷል። ከቢታንያ ጋር በፍቅር እፍ ማለቴ በድርጅቴ ቢሰማ ምን እንደሚሉ አላውቅም። ለነገሩ ብዙዎቹ የማዕከላዊ ኮሚቴ አባላት ፍቅረኞች እንዳሏቸው አውቃለሁ። እንዲያውም አንዳንዶች ጋብቻ ሁሉ የፈጸሙም ይመስለኛል። ብርሃነ መስቀልና ታደለች ኃይለ ሚካኤል፣ ዶክተር ተስፋዬና ፍቅርተ ገብረ ማርያም፣ ዘሩና ታደለች ኪዳነ ማርያም፣ ጸሎተ ሕዝቅያስና ሰናይት፣ ጌታቸው ማሩና ሕይወት ተፈራ ተጣምረዋል። እኔ ላይ ሲደርስ አዲስ ነገር ሊሆን አይችልም። እንደው አይበለውና በሆነ አጋጣሚ ግን አንድ አጣብቂኝ ገጠመኝ ልበል። ሰመረ ወይ ቢታንያን ወይ ድርጅትህን ከሁለት አንዱ ምረጥ ተባልኩ። ምን ይውጠኛል? አሰብኩበት። መልሴ የማያወላዳ ነው። ልክ ብርክቲ ላይ እንዳደረግኩት ቢታንያንም ሳላቅማማ ቻው እላታለሁ። ይህ ማለት ግን ለፍቅር ግዴለሽ መሆን ማለት አይደለም። ብዙ ወንድ ፈላስፎች ስለ ሴት ልጅ ፍቅር ያላቸው አስተሳሰብ አሉታዊ እንደሆነ አውቃለሁ። ከብዙ ፈላስፎች ጋር እዚህ ነጥብ ላይ እንለያያለን። ጾታዊ ፍቅር እግዚአብሔር ካለ መለኮታዊ ነው፣ እግዚአብሔር ከሌለም ባህሪያዊ ነው። ሰው ሊያፈቅር የተፈጠረ እንስሳ ነው። ፍንክች የማልልበት የዘወትር አቋሜና እምነቴ ነው። ቤቲን ቶሎ ሄጄ ላያት ፈለግኩ። አዎ ትክክል ነኝ። ራሴን አሳምኜ ከወንበሬ ብድግ አልኩ። ቤቲ፣ መጪው ጊዜ ካንቺ ጋር ሕይወትን የማጣጥምበት ይሆንልኝ፣ ከያፓ ጋር ደግሞ የማይቀረውን ትግልና ድል። በተለመደው ምስጢራዊ በር ወጥቼ ከቀዩ በር ደረስኩ። ኳኳ ኳኳ ኳ። ገና ከማንኳኳቴ የሚካኤል ኮቴ ወደ እኔ ሲመጣ ተሰማኝ። ቢታንያ መምጣቴን አውቀሻል? ሚካኤል በሩን ከፍቶልኝ ስገባ የቢታንያ መኖሪያ ክፍል በር መዘጋቱን በማየቴ ልቤ ሽቅብ ዘላ ተመልሳ ቁልቁል ስርግ አለች። ቀጥ ብዬ ወደ ዋናው ቤት ገባሁ። ሶፋቸው ላይ ጋደም ብሎ የነበሩት ወይዘሮ ማስተዋል መምጣቴን ሲመለከቱ ነቃ ብለው ተቀበሉኝ። አሁን አከራይና ጎረቤቴ ወይም ቀጣሪና አሰሪዬ ብቻ አይደሉም፣ የፍቅረኛዬም እናት ጭምር ሆነዋል። ሳይታወቀኝ አክብሮቴና ትህትና የጨመረ። የተለመደውን ስነ ስርዓት ተከትዬ ገንዘቡን አስረከብኳቸው። ማሐፀን እንዲህ ነው። በሆዴ ቀረርቶ ቢጤ ለራሴ ያሰማሁት። ወይዘሮ ማስተዋልን ተሰናብቼ ከግቢው ለመውጣት ከበሩ ስደርስ አይኖቼን ወደ ሰርቪስ ቤቱ መስኮት ወረወርኳቸው። ኦ አፍሮዳዊቷ የሀበሻ ቆንጆ ቢታንያ የመስኮቱን መጋረጃ ገላልጣ ቆማለች። አይኖቻችን ተፈላልገው ግጥምጥም አሉ። መቼም አይኖቿ የስሜቶቿ መዝገበ ቃላት ናቸው። ያሰበችውን ፍንትው አድርገው ይናገራሉ። ቁንጅና ባይኖር ፍቅር እንዴት ጎዶሎ ይሆን ነበር? በጭንቅላቷ ንቅናቄ ምልክት ሰጠችኝ። ና። ሄጄ ፊት ለፊቷ ቆምኩ።
ሰሙዬ
ብላ ለመጀመሪያ ጊዜ በፍቅር ቁልምጫ ጠራችኝ። መንፈሴ ደርሶ ተሰወረ።
ሰሙዬ፣ ጨዋታ እፈልጋለሁ። ከ2 ሰዓት እስከ 2:30 ምናምን ያንተ ጊዜ ነው። ማሚን እንዳፈራ እጠብቅሃለሁ። ታዲያ እንዳታንኳኳ፣ በሩ ተከፍቶ ይጠብቅሃል። ስትሄድ ዘግተህ ትሄዳለህ። እሺ ጌታዬ።
አይኖቿን ስሜቷን ተከትላ ቋንቋ አናገረቻቸው። እሺ ቤትዬ፣ ቃልሽ ይፈጸማል። እኔም ለመጀመሪያ ጊዜ በቁልምጫ ጠራኋት። ሸዋዬና ደጀኔ ለእራት እየጠበቁኝ ደረስኩ። ለምግብ ብዙ ጊዜ ሰዓት አክብረን የምንገናኘው ሶስታችን ነን። ኢሳያስ ሰዓት ብሎ ነገር አያውቅም። ሲርበው ብቻ መጥቶ ይበላል። በድርጅታችን ከሚሰጠን የኑሮ መደጎሚያ 12 ብር ብቻ ለምግብ እናዋጣለን። ኢሳያስ ግን ሲያዋጣ አይቼው አላውቅም። ምናልባት ሸዋዬ ከኛ በምትቀበልበት ጊዜ እሱ ስለማይኖር ይሆናል። ሲመጣ በሲጋራ ጨርሶታል። ስንጥር ታክል ቅር አይለኝም። አብረን ወሩን እንገፋዋለን።
ጓዳ ላምር፣ አበላልህ እንዴት ነው? አማቱ ቤት የተጋበዘ ሙሽራ መሰልክ እኮ።
እኔም እንደዛ ልለው ስል ቀደምሽኝ። ደጀኔ ከት ብሎ ሳቀ። ቢታንያ ጥልቅ እያለች ሐሳቤን በወሰደችው ቅጽበት አለመብላቴን አይተው ነበር እንደዛ ያሉኝ። ምስጢሬን ግንባሬ ላይ ያነበቡብኝ መሰለኝ። እየተጎራረስን ጭምር በላን። ለኢሳያስና ለእኔ ያላቸው አክብሮት መቼም የተለየ ነው። እድሜያችን ዲግሪ የጫነ ሰው በወጣትነቱ ለስልጣን፣ ለገንዘብ የሚሟሟትበት ነው። ከፍቅረኛ ጋር ወገብ ለወገብ ተቃቅፎ እየተንሸራሸረ የሚላላስበት ጊዜም ነው። በዚህ የዕድሜ እርከን ላይ እኛ ለድርጅት ተልእኮ ስንል እንደዚህ እንኖራለን። ይህ ሳይሆን አይቀርም እንዲወዱንና እንዲያከብሩን ያደረጋቸው። ሸዋዬ ግን እጠይቅሻለሁ እያልኩ እየረሳሁት ሁሌ ከኛ ጋር ነሽ እንዴ? መቼ መቼ ነው ወደ ቤተሰቦችሽ የምትሄጂው?
ለምር ምን ቤት አለኝ ብለህ ነው? ባለቤቴ ማይጨው ጦር ሰፈር የወታደር መሐንዲስ ነበር። ልጅ እምቢ ብሎን አልወለድንም። አረግዛለሁ ግን አልጨርሰውም። ከክፍለ ሀገር ነበር አግብቶ ያመጣኝ። አስተምሮ እዚያው ጦር ሰፈር ስራ አስይዞኝ ነበር። ባለፈው ዓመት መጨረሻ አካባቢ ጦሩ ደርግን አናውቅም ብሎ አመጸ። ባለቤቴ ከአስተባባሪዎቹ መካከል ነበር። ደርጎች ገደሉት።
ደስ የማይል ጥያቄ ማንሳቴ ወዲያው ነው የገባኝ። ደጀኔ ሌላ አጀንዳ አንስቶ ወሬያችንን ሲያስለውጠው ደስ አለኝ። ከደቂቃ ደቂቃ መቅበጥበጥ ጀመርኩ። እንደ ሰሞኑ አብረን እያወራን ለመቆየት ትዕግስት አጣሁ። ወደ ቢታንያ ለመመለስ አንድ ምክንያት መስጠት ሊኖርብኝ ነው። የሆነ ስራ እንዳለኝ ነግሬያቸው ወደ ምድር ቤት ወረድኩ። እንዴት ነው የምሄደው? በደህንነት መስኮቷ በኩል ወጥቼ ልሂድ ወይስ በጋራዡ በኩል? ጭንቅ አለኝ። ቁጭ ብዬ ብርሃነ መስቀል የሰጠኝን ወረቀት ባነብ ምርጫዬ ነበር። ነገር ግን ይህን የማደርግበት አደብ የለኝም። በዚያ ላይ እሱ በዛብህ በላቸው በሚል የብዕር ስም አዲስ ዘመን ጋዜጣ ላይ የሚጽፋቸውን መጣጥፎች በሙሉ አንብቤያቸዋለሁ። ጥልቀትና ብስለት አላቸው። እነርሱን ይስጠኝ ወይንም ሌላ ያላየው ጽሑፍ ይሁን እርግጠኛ አይደለሁም። ያም ሆነ ይህ ተቀምጬ ማንበብ አልቻልኩም። ወደ ቢታንያ ሂድ ሂድ አለኝ። ከአንድ ሰዓት በኋላ ተመልሼ እንደምመጣ ነግሬያቸው የመኪና ቁልፌን እያንቀጫቀጭኩ ወደ ጋራዥ ለመሄድ ተነሳሁ። ሸዋዬና ደጀኔ አሁንም የምግብ ዕቃው እንዳለ ቁጭ ብለው እያወሩ ነው። አይኔን አይተው ሚስጥሬን የሚያውቁብኝ ስለመሰለኝ ቀና ብሎ ማየት እንኳ አልቻልኩም። የጣውላውን በር ከፍቼ የሚስጥር መንገዴን ይዤ በዝግታ ሲሄድ ሐሳቤ ሙሉ በሙሉ ወደ ቢታንያ ተመለሰ። የተዛባው የደም ዝውውር ተመልሶ መደበኛ ፍጥነቱን ሲይዝ ተሰማኝ። ቢታንያ ውበት ባድሎ የቸራት የገነት ተክል። ልቤ ደነሰች። ቀዩ በር በትንሹ ገርበብ ብሏል። ኮቴን እንኳን ሳላሰማ በጥንቃቄ ከፍቼው ስገባ ሌላው ቀርቶ ንቁ ውሻቸው ዳግላስ እንኳን አልሰማኝም። ለነገሩ አሁን በደንብ ለምዶኛል። የፈራሁት ወይዘሮ ማስተዋልን ነው። በሆነ ሰይጣን እየተመሩ መጥተው ከፊት ለፊቴ ድቅን ቢሉብኝስ? ጉድ ፈላ። አንገቴን ሊያንቁ እየተገለገሉ በስድብ ጥንብርኩሴን ሲያወጡኝ ታየኝ።
እንዴ እንዴ እንዴ፣ ጥባ ብሎ የላኩት ጥጃ አስሮ ተመለሰ አሉ። ለመካኒክነት ብቀጥርህና ቤቴን ባከራየ ልጄን ተመኝተህ አረፍከው። አባወራነት አማረህና በውድቅት መጥተህ ቤቴን ደፈርከው። በል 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 በል፣ ነገ ውሃ ሳትቀምስ ቁልፌን አስረክበኸኝ ውልቅ።
በእሳታዊ ቁጣቸው ያነዱኛል አሰብኩ። ከዚያም ማህበራዊ ቅሌቴ ፖለቲካዊ ቅሌቴን ያስከትላል። ጉዳዩ ከነታደሰ ክፍሉና ከነዘሩ ጆሮ ይደርሳል። በጥድፊያ በማዕከላዊ ኮሚቴ ፊት እንድቀርብ ይደረጋል። እንደ በርበሬ በሚተነተን ሂስ እለበለባለሁ። ከዚያ ተራ አባል እንደሆንኩ መወሰኑ ይነገረኛል። የሞት ሞት ነው። ጉልበቴ ንዝረት ሊሰማው ዳርዳር አለው። ቤቷ በር ስደርስ ሞቅ ያለ የአበበ ተሰማ ኦሮምኛ ሙዚቃ ከሬዲዮ ተሰማኝ። ልክ እንደነገረችኝ አድርጌ የመዝጊያውን መቀርቀሪያ ቀስ አድርጌ ነካሁት። ደግሜ ስነካው ከውስጥ ቦግ ብሎ ተከፈተ። ቢታንያ መኮንን የገነት መጋረጃ የተገለጠ መሰለኝ። መደቡ ነጭ ሆኖ የድመትና የጽጌረዳ ምስሎች ቦግ ቦግ ያሉበት ሙሉ በሙሉ ከጥጥ የተሰራ ሱሪና ኮት የሌሊት ልብስ ለብሳለች። ሶሉ መደብ የሚያክል ነጠላ ጫማ አድርጋለች። ቁመቷን ከፍ ያደረገው መስሎ ታየኝ። ጸጉሯን ከሁለት ከፍላ በሁለት ትልልቅ ጉንጉኖች ቁልቁል ወደ ደረቷ ለቀዋለች። የአምፖሉ መብራት ሲያርፍባት እንደ ፍም ደምቃ ታየችኝ። ቢታንያ እጹብ ድንቅ የገነት ፍሬ። በሩን ከጀርባ የመለስ አድርጌ ሄጄ ጥምጥም አልኩባት።
ሰመረዬ፣ አሁን ባትመጣ ኖሮ ነገ ምድር ቀውጢ ትሆን እንደነበር ታውቃለህ።
ከንፈሮቼ ከንፈሮቿን ከማነቃቸው በፊት ጆሮዬ ስር ተጠግታ አንሾካሾከች። ጋዝጋዝ የሚሸተው ቱታዬ እኔን ስቅቅ ሲያደርገኝ እሷን ግን ምንም አልመሰላትም። የበለጠ ጠበቅ አድርጋ ጥምጥም አለችብኝ።
ባልወደሽ ጢሙን ጠልተሽ አይሆንም
ያለች መስሎ ተሰማኝ። ቤቷ ከውጭ እንደሚያዩት አይደለም። ባለ ሁለት ሰፋፊ ክፍሎች መኖሪያ ነው። ንጹሕና አዳዲስ የቤት ዕቃዎች ሞልተውታል። ከጀርባዬ ሙሉ የሶፋ ስብስብ አለ። ካልጋዋ ራስጌ በኩል በመጽሐፍ ጢቅ ብሎ የሞላ መደርደሪያ ይታያል። የወንጀል መቅጫ፣ የፍትሐ ብሔር ሕግ፣ የንግድ ሕግና ሌሎች የሕግ መጽሐፍት ጎላ ጎላ ብለው ታዩኝ። ዩኒቨርሲቲ የሕግ ተማሪ ናት ወይስ ይህ ነገር የሌላ ሰው ነው? ኮሽ ባለ ቁጥር ወይዘሮ ማስተዋል ወይንም ሚካኤል የመጡ እየመሰለኝ እበረግጋለሁ። ስደጋግመው ቆጣ ብላ አረጋጋችኝ። ገና የተያየን ዕለት በመከጃጀላችን ይመስለኛል ሁኔታችን የከረሙ ፍቅረኞች ይመስላል። እጆቿን፣ እግሮቿን፣ አንገቷን፣ ወገቧን እስከ እምብርቷ ድረስ እያሻሸው ወሬውን ተያያዝ ነው። ሳላስበው እጆቼ ከዚያም ከፋሉ። ጡቶቿን ስጨብጣቸው እጆቼን መልሰው ይገፈትሯቸዋል። ከብብቷ የሚወጣው ጥዑም ሽቶ የተሰላቸን ሕይወት ያድሳል። ልቤ ብሩክታዊትን አምጥቶ ሊያወዳድራት ፈለገ። አልፈቀድኩለትም። ቤትዬ፣ እጅሽ ይታኮሳል። ስራ ይዘሽ ነበር? ድምፄ የስስት ቅላጼውን መደበቅ እንዳልቻለ ይሰማኛል።
አዎ፣ የሆነ ነገር እየጻፍኩ ነበር
ብላኝ ከጀርባዋ አልጋው ላይ ብትንትን ብለው የነበሩ ወረቀቶችን ሰብሰብ አደረገች። ፈጠን ብላ ትራሷ ስር ሻጥ ስታደርጋቸው አይኖቼ አንድ ወረቀት ላይ አረፈ። ጎላ ተደርጎ የተጻፈ ርዕስ ጨረፍ አድርጌ አየሁ። ዲሲፕሊን። ልቤ በድንጋጤ ደሽ አለች።
የሱፍ አበባ ክፍል 12 ያደመጣችሁትን መስሎ ተጠናቋል። ተከታዩን ክፍል በነገው ዕለት ይዘን እንቀርባለን።
የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳይያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።